ነው 500 ብር። What the heck? ቢስሚላ። በጣም ነው የሚደክመው። ምን እንደሆነ ባላውቅም፣ ኧረ መንገድ፣ ኧረ መንገድ፣ ኧረ መንገድ፣ ኧረ መንገድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ MK squad ኦች እንዴት ናችሁ? ዛሬ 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 ሚፍታህ በሚገርም ቪዲዮ ተመልሷል። እንግዲህ በዓለም አቀፍ ደረጃ ነው ማለት ይቻላል ኑሮ በጣም ተወዷል። ኑሮ በቃ የሌለ የሌለ እሳት ነው። ኢትዮጵያ አንድ እንቁላል 13 ብር አለ፣ 12 ብር ነው፣ 13 ብር እሰቡት። 1 ሊትር ወተት 30 ብር አለ። ኢትዮጵያው ሲገርመን ለካ አረብ ሀገርም ተወዷል። ዱባይ እያበዱ ነው። ምንድነው ከሊፋ ታይም ብቻ የሆነ ጋዜጣ እያነበብኩ ነበረ። እዛም ኑሮ ተወዶ እያበዱ ነው። ነዳጅ ተውት ተውት፣ ነዳጅ አይወራም። ዩክሬንና ራሽያ በቃ የስራቸውን ይስጣቸው። ዛሬ እንግዲህ በቱርክ የምር ቱርክ ላይ ኑሮ ተወዷል እንደሌሎቹ ሀገር የሚለውን እንግዲህ እንመለከታለን። አሁን ከሱፐር ማርኬት ነው actually እየመጣ ያለሁት። አጠቃላይ 140 TL ነው የፈጀብኝ አስቤዛ ገዝቼ ማለት ነው። 139.8። 140 TL ማለት ስንት ማለት ነው? 140 ሲካፈል ለ17 ስታካፍሉት already ወደ 9 ዶላር ምናምን ብቻ ወደ 400 ምናምን ብር ምናምን 400 ምናምን ብር approximately ዝም ብለን 500 ብር ብለን እንያዘው። ከ500 ብር እንግዲህ ምን መግዛት ይችላል? የምር እዚህ ኑሮ ውድ ነው እንደ የሚለውን እየተመለከትን እንሄዳለን ማለት ነው። መጀመሪያ ያው actually እንዳለ ምግብ አስቤዛ ነው። የ3 ወር ስላለ የአንድ ሳምንት አስቤዛ ነው ብለን እንያዘው። ይሄ ዳቦ አለ። ሁለት ዳቦ እንደዚህ አይነት ገዝቻለሁ። Already ይሄ አራት አራት TL ነው። ይሄም ዳቦ አለ። መጀመሪያ ከዳቦ ነው እንግዲህ የ500 ብርን ጉድ ከዛ ኢትዮጵያ ጋር ታነጻጽሩታላችሁ። ይሄም ዳቦ አለ። Already እንጀራ ስላለ ሁሉም ነገር በዳቦ ነው የምበላው። ለዛ ነው እንጀራ እኔ ካለሁበት ሰፈር ሩቅ ነውና ዳቦ እነዚህን ገዝቻለሁ። ለነገሩ አንድ የሚያስቅ ነገር ነስካፌ 15 ገዝቻለሁ። የሚገርማችሁ ኢትዮጵያ ወላሂ አስታውሳለሁኝ 30ው ነበር packed ማለት ይሄ 3 in 1 ኑ 30 ነው እሽጉ። 30ውን የምገዛው ብቻውን 600 ብር ነው ነስካፌ ብቻ ማለት ነው። እና ኢትዮጵያ እንግዲህ ኑሮውን እንትን እያላችሁት በኢትዮጵያ ሂሳብ ይሄ ስንት ማለት ነው? 300 ብር ይሄ ብቻውን። እዚህ ግን 15ቱን በሁለት TL ስታባዙልኝ 60 TL ነው። 60 TL ማለት ሲካፈል 17 ሲባዛ ምናምን አድርጉትና already 90 ብር something እንደዛ አካባቢ ነው ቢሆን። ኢንዶሚያችን አለ። ኢንዶሚ ወሳኝ ነገር ነው actually። ኢንዶሚ ነስካፌ ይቀረኛል። Already አንዱን baggage ጨረስኩኝ ማለት ነው። በ500 ብር ነው የሁሉ እንግዲህ ማሰብ ያለባቸው። ወላሂ እዚህ በጣም ኑሮ ርካሽ ነው ማለት ይቻላል ከኢትዮጵያ አንጻር ማለት ነው። Actually ለነሱ ከአምናው እጥፍ ሆኗል ኑሮ። ነገር ግን ያው የዶላር ዋጋም ስለጨመረ በዶላር ለሚያገኙ ሰዎች ለሌሎች normal ነው ብዬ ነው የማስበው እኔ በእኔ እይታ ማለት ነው። ነገር ግን TL ለሚያገኙ ወይም እዚህ ተቀጥረው ለሚሰሩ በ TL ለሆነ ክፍያቸው በጣም ከባድ ነው። ምስር አለን። ይሄ ሁሉ በ500 ብር ነው። ሩዝ አለን። ይሄ ሁሉ አሁንም በ500 ብር ይገርማቸዋል። ሁለት ማኮረኒ አለን። 1 ኪሎ ማለት ነው ሁለቱ። እሰቡት እሰቡት እሰቡት። ቆይ ላሳያችሁ ስለፈለኩ ነው። ያያችሁ ነው 500 ብር። What the heck? ቢስሚላ።
ብስሚላ። እንግዲህ ቱርክ ኢስታንቡል ላይ ኑሮ ይህንን ይመስላል። Actually የ2 ቀን አስቤዛ ናት። ኢትዮጵያ አንድ ሰው ጋር ካፌ ገብታችሁ combo ብትበሉ ለሶስት ሰው 600 ብር ነው የምትከፍሉት። 400 ምናምን፣ 600፣ 500 ምናምን እንደዛ። ይሄን ያክል ነው ኑሮ። እና ቱርክ ኑ ነው የመጨረሻው መልእክቴ። ቱርክ ኑ። በተለይ ስራችሁ ገንዘብ የምታገኙበት ሌላ income ካላችሁ የምር የምር ለመኖር ቱርክ በጣም cheap ነው ከኔ አንጻር፣ በጣም cheap ነው እውነት ለመናገር። ያ ማለት ግን እውነት ለመናገር ማለት ጨምሯል፣ ዋጋ ጨምሮባቸዋል እነሱ ማለት ከዚህ በፊት እንዳልኳችሁ ላብሉሲ ሙቀቱ እነሱ ዋጋ ጨምሮባቸዋል። እውነት ለመናገር ማለት ከዚህ በፊት ከነበረው አንጻር እጥፍ ሆኗል ህይወት። ነገር ግን አሁንም በሌላ currency በዶላር ለሚያገኙ ሰዎች normal ነው። ለምሳሌ ከዚህ በፊት 1 ዶላር ወደ ስምንት ነጥብ ምናምን TL ነበር፣ ዛሬ 17 TL ነው። እያያችሁ ነው። እና በዛ ላይ ደግሞ ኑሮ ሁሉም ሀገር ነው እንግዲህ እንደዚህ ጣራ የነካው። ኢትዮጵያ ያላችሁ ብቻችሁን አታማሩም፣ እኛም እናማራለን ትላል። እኔ ያው እንግዲህ ይሄ የተመለከታችሁት ሁሉ አንድ ጊዜ አውርጄ ላሳያችሁ። ይታያችኋል። አላለቅም አሁንም ትላለህ። እንግዲህ ይሄ ሁሉ ነው 500፣ 400 ምናምን ብር፣ 500 ብር እዚህ ቱርክ ላይ ማለት ነው። በእርግጠኝነት እንግዲህ ኑሮ ርካሽ ነው ብዬ አስባለሁኝ ከሌላው አንጻር፣ ከኢትዮጵያ አንጻር። Actually ያ እንዳልኳችሁ እንትን ኢትዮጵያ በነበርኩ ሰዓት ነስካፌ እጠቀም ነበር እና ብዛት 60 no 30ው ፍሬ packed ኡ ማለት ነው። ስንት ነበር የምገዛው? 30 ነው 60 ነው 30 ፍሬ 600 ብር ነበር ወላሂ የምገዛው። አንዱን 15 ብር ሂሳብ ማለት ነው። እዚህ አንዱ ስንት ነው? ሁለቴ ማለት ወደ 6 ብር ምናምን፣ ሶስት እጥፍ እዚህ ላይ እንኳን ማለት ነው። ኧረ ተው የኢትዮጵያ ነጋዴዎች ግን ኧረ ተው ማለት አሁን ነው። እና እንግዲህ ውድ ተከታታዮች ከዚህ በተጨማሪ እንግዲህ ከኢስታንቡል ጋር በተያያዘ እንድሰራላችሁ የምትፈልጉት ማንኛውንም አይነት ቪዲዮ ጠይቁኝ። የሌሎች ዋጋ የምን ዋጋ ላሳያችሁ ምናምን የፈለጋችሁትን መጠየቅ ትችላላችሁ። እስከ ሰዓት ድረስ አብራችሁ ስለነበራችሁ ደግሞ ምስጋናዬ ከልክ ያለፈ ነው። ወዳችኋለሁ፣ ወዳችኋለሁ፣ ወዳችኋለሁ። ሁሌ ስለምትከታተሉኝ አብራችሁ ስላላችሁ በጣም ደስተኛ ነኝ። እኔም እናንተም እርግጠኛ ነኝ አብሬያችሁ ስላለሁኝ ስለማፍታታችሁ፣ ስለማዝናናችሁ ደስተኛ ትሆናላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ ቻው።